በሀገሪቱ በክልሎች መካከል ወሰንን ተከትሎ በየጊዜው እየተፈጠሩ ያሉ ግጭቶች የአሰራር ችግር በመሆናቸው የፌዴራል ስርዓቱ ላይ ማስተካከያ በማድረግ መፍትሄ መፈለግ እንደሚሻ ኢዜማ ገለጸ። አሸባሪው የህወሓት ቡድን እየፈጸመ ያለውን ኢሰብአዊ ድርጊት በዘለቄታው ለማስቆም ከመንግስት በተጨማሪ ሁሉም ዜጋ ሀገሩን በማስከበር ታሪካዊ ኃላፊነቱን እንዲወጣም ጥሪ አቅርቧል። መዲናው ሰይድ ተጨማሪ ዘገባ አላት።
ህወሓት ሀገሪቱን ሲመራ በቆየባቸው ዓመታት በብሔሮች መካከል ሲያራምድ የነበረው የመነጣጠል አባዜ በመጨረሻም በሀገር መከላከያ ሰራዊት ላይ ጦር እስኪመዝ ድረስ አስጉዞታል። ድርጅቱ የትግራይ ክልል ከሚዋሰንባቸው ጎረቤት ክልሎች ጋር በድንበር ምክንያት ወደ ውዝግብ የገባ ሲሆን፣ በመላው ሀገሪቱ በክልሎች መካከል በቀጥታም ይሁን በተዘዋዋሪ የሚነሱ የድንበር ጉዳዮች ይስተዋላሉ። የትግራይና የአማራ ክልሎች በራያ፣ በወልቃይትና አካባቢው ያላቸው ውዝግብ፣ ኦሮሞና ሶማሌ በአንዳንድ ቀበሌዎች ላይ የሚያነሱት የይገባናል ጥያቄ፣ በደቡብ ክልል ከቀበሌ ጀምሮ የሚስተዋሉ የወሰን ውዝግቦችና ሌሎች ያልተጠቀሱ አለመግባባቶች ለዚህ እንደ ማሳያ መዘርዘር ይቻላል። በአሁኑ ወቅት የትግራይና የአማራ ክልሎች ይገባናል በሚሏቸው ቦታዎች እያደረጉት ያለው ጦርነት ሲታሰብ፣ በቀጣይ ለመሰል ውዝግቦች ጦርነት አማራጭ ሆኖ የማይቀርበት አጋጣሚ አይኖርም ብሎ በእርግጠኝነት መናገርን አዳጋች ያደርገዋል። ይህን ነጥብ ወደ አንድ ጥያቄ ያመራናል። የሚስተዋሉ የድንበር ላይ ውዝግቦችን በምን መልኩ እልባት መስጠት ይቻላል የሚል። በሀገሪቱ ወሰንን ተከትለው በየጊዜው እየተፈጠሩ ያሉ ግጭቶች መነሻው ትክክል እንዳልሆነ የገለጹት የኢዜማ ሊቀመንበር የሺዋስ አሰፋ፣ ከዚህ ቀደም ያለው ስርዓት ለግጭቱ መንስኤ ሆኗል ሲሉ ሀሳባቸውን ያብራራሉ።
ሄጃለሁ። በጎንደር በኩል ከደብረ ታቦር ጀምሮ እስከ ጨጮ ያሉትን ትንንሽም መካከለኛም ከተሞች አይቻለሁ። ሙሉ በሙሉ ወድመዋል። አሁን ጦርነቱን ውጊያውን ማሸነፍ፣ የቆሰሉትን ማከም፣ የተፈናቀሉትን ወደ ቦታቸው መመለስ ብቻ አይደለም። ያችን በትንሽ ጊዜ በትንሹም ቢሆን የተሰራች መሰረተ ልማት ሙሉ በሙሉ የወደመውን መልሶ ቦታው ማድረግ በራሱ በጣም ትልቅ ወገብ የሚያጎብጥ ስራ ነው የሚሆነው። ከዚህ የተሻለ ህይወት ይኖራል ያልነው ህዝብ ፍጹም በሆነ ጉስቁልና ውስጥ ነው የገባው። 4 ቀን ወይም አንድ ሳምንት፣ 4 ቀን ወይ 6 ቀን፣ 4፣ 5፣ 6 ቀን በተደረገ ውጊያ በሙሉ አጥፍተውት ነው የሄዱት።
እንደ ሀገር ወሰንን ተከትሎ የሚፈጠሩ ችግሮችን የፌዴራል ስርዓቱን በማስተካከል ላይ የተመሰረተ መፍትሄ ሊኖራቸው እንደሚችል የሚናገሩት የኢዜማ ሊቀመንበር፣ ለዚህም ሁሉም ተሳታፊ ሊሆንበት እንደሚገባ ጠቁሟል።
እኔ በታሪክም አላነበብኩም። ይህን ያክል ጥፋት ነው የደረሰውና አገር ሲጠፋ ዝም ብሎ ማየት አይቻልም። እንዲያውም ይሄ የመንግስት ብቻ አይደለም፣ የሌላውም ሁሉም የፓርቲ በየትኛውም አደረጃጀት ያለ የማህበረሰብ መሪ አገሩን የማስከበር ታሪካዊ ኃላፊነት ተጥሎበታል።
የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ሀገሪቱን ለማፈራረስ እየሞከረ ያለውን የህወሓት ቡድን ላይ እየተወሰደ ያለው እርምጃ ተጠናክሮ መቀጠል እንደሚኖርበት ይገልጻሉ። ቡድኑ ጥቃት ባደረሰባቸው አካባቢዎች አቅንቼ ነበር ያሉት የኢዜማ ሊቀመንበር የሺዋስ አሰፋ፣ በጦርነቱ በርካታ ቦታዎች ሙሉ በሙሉ መውደማቸውን ለማየት ችያለሁ ይላሉ። በዚህ ጦርነት የጠፋ መሰረተ ልማቶችን ለመመለስ አስቸጋሪ መሆኑን በማንሳት።
ይሄ ትክክል አይደለም። የሁለት ክልል አሁን የትግራይና የአማራ ወይም ደግሞ የአፋርና የአማራ ወይም የቤንሻንጉል እንዲህ ሲደረግ ትክክል አይሆንም። እኛ አንድ ሀገር ነው ያለን። የአስተዳደር ወሰን ነው እንጂ ያለን ድንበር የለንም። ያ በህዝብ ፈቃድ የሚፈታ ነው። ብዙ ከባድ አይደለም። አሁን ጥያቄው ያለው እኔ የፈለግኩትን ስርዓት ጭኜባችሁ እኔ ስገዛችሁ እኖራለሁ። No, no, no፣ እንደዚህ አይነት ለአገዛዝ የሚመች ትከሻ የለንም፣ እንደዚህ ማድረግ አትችልም በሚል ነው እንጂ በአማራ ክልል የሚኖረው ህዝብ፣ በአፋር የሚኖረው ህዝብ፣ በትግራይ ክልል የሚኖረው ህዝብ በስነ ልቦናም በሃይማኖቶችም በአስተሳሰብ በአኗኗር ዘይቤም በጣም የሚቀራረብ ህዝብ ነው። በዚህ ደረጃ ሊጣላና ሊተላለቅ የሚችል ህዝብ system ስርዓቱ እነሱ ተክለውት የሄዱ ስርዓት ነው ለዚህ ያበቃው።
ሀገር ሲጠፋ ዝም ብሎ ማየት አይገባም ያሉት ሊቀመንበሩ፣ ኢትዮጵያን ለማስቀጠል ከመንግስት ባሻገር ሁሉም ዜጋ ኃላፊነት አለበት።
በደቡብም በአንዳንድ አካባቢዎች የተደረገው እንደዛ ነው። ስለዚህ የስርዓት የ system የአሰራር ነው እንጂ የሁለት ክልል የሶስት ክልል ጉዳይ አይደለም። ሲፈታ በአጠቃላይ ነው የሚፈታው። መፍትሄ ሲመጣ ለሁሉም ነው የሚፈታው። ይሄ ደግሞ መፈታት ያለበት የፓርቲ መወዳደሪያ መሆን አለበት የሚል እምነት የለን። ይህንን ቀበሌ እሰጥሃለሁ፣ ይህን ወረዳ እሰጥሃለሁ፣ ይህን ዞን አድርገዋለሁ፣ ይህን ክልል አድርገዋለሁ ብሎ ውድድር አይሰራም። መሆን ያለበት እንደ ሀገር ምን አይነት የፌዴራል ስርዓት እንከተል፣ አሁን ያለውን በምን መልኩ modify እናድርገው፣ በምን መልኩ እናስተካክለው፣ ሁሉም እንኳን ባይሆን በአብዛኛው የሚስማማበት አወቃቀር የትኛው ነው ብሎ consensus ወይም ስምምነት የሚደረስበት ነው የሚል ነው የኛ እምነት።